ጴጥሮስ መልእክት ላይ ነው የእግዚአብሔርን ቃል ዛሬ የምንከፋፈለው። በጴጥሮስ መልእክት ላይ ብዙ የእግዚአብሔር ሰዎች ሰብከውታል። ፓስተርም እዚህ ሲሰብከው ሰምቻለሁ። እሱን ክፍል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። የምኑን ወተት? የቃሉን ወተት ተመኙ። ቅዱስ አባት እግዚአብሔር ሆይ፣ በልጅ በጌታ በኢየሱስ ክርስቶስ ስም በፊትህ እንጸልያለን። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ ብለህ ያልክ ጌታ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። በጽድቅ ትታነጫለሽ፣ ከግፍም ራቂ ተብሎ በቅዱስ ቃል እንደተጻፈ፣ ጌታ ሆይ፣ ካንተ ስንማር በጽድቅ እንታነጻለን። ካንተ ስንማር እግዚአብሔር ከግፍ እንርቃለን። ካንተ ስንማር እግዚአብሔር ሆይ አቅም ኃይላችን ይጨምራል። በቅዱሱ ልጅህ በኢየሱስ ክርስቶስ ስም የምንለምንህ ዛሬም አስተምረን፣ ዛሬም ምከረን፣ ዛሬም ገስጸን፣ ዛሬም አቅናን። ዛሬም እግዚአብሔር የዘላለም አምላክ አንተ መልካም ነህና ለያዕቆብ ቤት እንዲህ ብለህ እንደተናገርክ እኔ እግዚአብሔር ነኝ ጽድቅን እናገራለሁ ቅንንም ነገር አወራለሁ ብለህ ያልክ ጌታ፣ ከአንደበትህ ክፋት ተገኝቶ ማያቅ ለሰው ልጆች ሁሉ መልካምን የምታስብ እግዚአብሔር ሆይ በኢየሱስ ስም በቃልህ በኩል አስተምረን፣ በቃልህ በኩል ምራን፣ በቃልህ በኩል እግዚአብሔር ሆይ አቅጣጫን አሳየን። በኢየሱስ ክርስቶስ ስም የቃልህን ረሃብ በውስጣችን ጨምር። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ተብሎ በቅዱስ ቃል እንደተጻፈ መመኘት ብቻ ሳይሆን እግዚአብሔር ሆይ አንስተን ማንበብ እንድንችል፣ እግዚአብሔር ሆይ ለማንበብ ደግሞ ጊዜ መስጠት መመደብ እንድንችል፣ ያነበብነውን ማሰላሰል እንድንችል፣ እግዚአብሔር ሆይ ባሰላሰልነው መኖር እንድንችል፣ ፍሬ ማፍራት እንድንችል፣ እንድናገለግል በኢየሱስ ክርስቶስ ቅዱስ ስም እንለምናለን። ስምህ ለዘላለም ይቀደስ። ይህንን የጽድቅ መንገድ የሚቃወም የአመፅ ጉልበት ሁሉ በልጅ በኢየሱስ ክርስቶስ ስም ከኔና ከሕዝብህ ላይ በኢየሱስ ክርስቶስ ስም የተወገደ ይሁን። እጅ ለመልካም በእኛና በምድሪቱ ላይ ስለሆነ ተመስገን። በኢየሱስ ክርስቶስ ሕያው ስም አሜን አሜን። ጌታ እንደምታውቁት ልጆቹ ስለሆንን ልጆቹ እንድናድግለት ይፈልጋል። እግዚአብሔር ልጆቹ እንዲያድጉለት ይፈልጋል። እንዲያድጉለት ሲፈልግ ደግሞ የሚበሉትን መብል ሁሉ ሰጥቷቸው ነው። ሰጥቶናል፣ መብልን ሰጥቶናል። እድገት ዝም ብሎ አይመጣም። ከመብልና ከመጠጥ ነው፣ ከመጠጣት ከመብላት ነው። እንደምታውቁት በዚህ በገሃዱ ዓለም ላይ ያሉ ሕያዋን ፍጥረታት ሁሉ በሙሉ የተፈጠሩ እግዚአብሔር የመብላትንና የመጠጣትን ሕግ በውስጣቸው ጨምሮባቸው ነው የሚኖሩት። ዛፍ የተተከለ ዛፍ ይጸድቃል፣ የተጸነሰ ልጅ ይወለዳል። ደግሞም እኛ feed እያደረግነው ያድጋል። የተዘራ አዝርዕት ከወደቀበት ከመልካም እርሻ የተነሳ ይበቅላል። ግን ያ የተዘራው እርሻ መልካም መሬት ላይ መልካም አፈር ላይ ካልወደቀ ይጫጫል፣ ምናልባትም ይደርቃል፣ ይጠፋል። ከተዘራበት አኳያ ማለት ነው። እንደዚሁም የተወለዱ ህፃናት ተወልደው ተጸንሰው ቢወለዱ እናት ካላጠባች ወይ እናት ካልመገበች ወይ ወላጆች ካልመገቡ ልጁ እንደሚገባ አያድግም፣ እድገቱ አይመጣም። እየቀጨጨ ይመጣል። ከመፋፋት ይልቅ እየከሳ ይመጣል። መጨረሻም ላይ ይሞታል። የተተከሉም ዛፎች ዝም ብሎ አንስተው የሆነ ቦታ ላይ ዝም ብሎ አይተከሉም። ተካይ ዛፉን የሚተክለው ገበሬም ይሁን ወይ አትክልተኛ ከተከለ በኋላ ከመትከሉም በፊት ጉድጓዱን ያዘጋጃል፣ እንደምታውቁት ማለት ነው። አሁን በጣም ብዙ ጊዜ አሁን በሀገራችን በኢትዮጵያ ችግኞች ይተከላሉ። ይሄን ያህል ሚሊዮን ተከል ምናምን ነገር ተብሎ ይባላል። እውነት ነው፣ ብዙ ይተክላሉ። ከተተከሉ በኋላ ግን የተተከሉ ችግኞች ምን ያህሎቹ ጸደቁ፣ ምን ያህሎቹ አልጸደቁም ብሎ የሚለው እንግዲህ መንግስት ክትትል ሊያደርግ ይችላል። ግን ከመተከላቸው በፊት ግን አስቀድሞ ጉድጓድ የሚባል ነገር ይዘጋጃል። እና ምንድነው ባጭሩ ሕያዋን ፍጥረታት የሆኑ ዛፎች ቢሆኑ ተተክለው፣ አዝርት ቢሆኑ ተዘርተው፣ ሰው ቢሆን ተጸንሶ ተወልዶ ለማደግ መብላትና መጠጣት አለበት። ካልበላና ካልጠጣ ይከሳል፣ ከዛም ይሞታል። እነዚህን ሁሉ ለማድረግ ግን አዝዕርቶቹንም የዘራናቸውን ባቄላም ይሁን ስንዴ ወይ በቆሎ ተከታትለን ገና ከልጅነት ጀምሮ እናርማቸዋለን። ጣት ይወዳል እጅ ይወዳል ይባላል እና በጣታችን ወይ ደግሞ በትንሽዬ ነገር እንደዚህ ይነካካን በቆሎዋንም ከዙሪያ እንደዚህ ባቄላዋንም ከዙሪያ እንደዚህ ይፋፋል ይባላል። በቃ ይወዳሉ አትክልቶቹ ራሱ ማነው አዝዕርቶቹ ይወዳሉ። ገብስም ቢሆን እናርማለን። ደግሞ ጌታ በዛ ህይወት ውስጥ ስላሳደገኝ በቃ ስናገር በጣም ደስ እያለኝ ነው። እና እንደዛ ግን ያልተደረገ ያልታረመ ባቄላ ወይ ገብስ ወይ ያልተኮተኮተ በቆሎ ወይ ማሽላ እየጫጨ ነው የሚመጣው፣ እየጫጨ ነው የሚመጣው። ስለዚህ እንክብካቤ ያስፈልገዋል ከስር ገና እንደጀመረ ማለት ነው። ህፃናትም እንደዚሁ የወለድናቸው ህፃናት እንክብካቤ ያስፈልጋቸዋል። ቆሻሻቸውን ካካቸውን እየጠረግን፣ ሻወር እየወሰድን እንትን ሲላቸው እየጠረግን ምናምን ነገር፣ አልበላ ብለው ሲሉ አንዳንዴ በማስፈራራት፣ አንዳንድ ወላጆች ደግሞ ጭፈራ ሁሉ ያስጨፍራሉ አሉ። በመዝሙር ነው ማለት እንቅስቃሴ ያንን attention ለመውሰድና እንትን ለማለት፣ ወይ ደግሞ አልበላ ብለው ሲሉ አሁን አሁን ደግሞ ምንድነው ሞባይል ይሰጣል። ሞባይል ይሰጥና እሱን ሲያዩ አበል ተብሎ ሲባል ያለ ውዴታ ግዴታ እሱን ለማየት ይበላል። ብቻ ይሄንን ሁሉ የምናደርገው ልጆቻችን እንዲበሉ። ባይበሉስ እንደዛ ሆነው ይከሳሉ፣ ይከሳሉ። እና በዛው ከቀጠሉ ግን ጥሩ አይሆንም ለጤንነታቸው ማለት ነው። ስለዚህ ዛፎች ተተክለው ሲተከሉ ከተተከሉ በኋላ አጥር ወይ ደግሞ ቅጥር እናበጅላቸዋለን። ምክንያቱም ያገኘ ሁሉ እንዳይረግጣቸው፣ እንደዚሁም ደግሞ ተባይ ሁሉ መጥቶ ላያቸው ላይ አርፎ ቅጠሉን ገና በልጅነት በልቶ እንዳያደርቃቸው መድኃኒት ሁሉ ይረጫል። ለአዝዕርቱ ሁሉ መድኃኒት ይረጫል። ለአትክልቶቹ መድኃኒት ወይ ደግሞ ከስራቸው እንደ ማዳበሪያ ነገር የሚፈስ ነገር ትላትል መጥቶ እንዳይበላቸው። ይሄ ሁሉ ለምንድን ነው? ለምንድን ነው ይሄን ሁሉ የምናደርገው? ዛፍ ተክለን እንደዚህ አዝዕርት ተክለን እርሻ ምናምን ልጆች ወልደን እንክብካቤ ለምንድን ነው ከተባለ እንዲያድጉልን እንፈልጋለን። Look guys፣ እግዚአብሔር አምላክ ልጆቹን ከወለደ በኋላ አሁን በእርሱ እንድታድጉ ወሬ ተመኙ አይልም አይልም። ወሬ ተመኙ ወይ ዙረት ተመኙ አይልም። ልጆቹን ከወለደን በኋላ የምንበላውን ቅዱሱን ቃል ሰጥቶናል። ቅዱሱን ቃል እንድንበላ ከመንፈሱ እንድንጠጣ ቸር አባት መንፈስህን ስጠን ብለን ስንለው እናንተ ልጆች ከሆናችሁ ለልጆቻችሁ መልካም ስጦታ ማነው? እናንተ ወላጆች ሆናችሁ ክፉዎች ሆናችሁ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁ ለሚለምኑት የሰማይ አባት እንዴት መንፈሱን አይሰጣቸው ይላል። እና ጌታዬ ስም ይባረክ። ይሰጣል እግዚአብሔር። እና እግዚአብሔር አምላክ እንድናድግለት ይፈልጋል። እንድናድግለት ይፈልጋል። እግዚአብሔር ደግሞ ዝም ብለህ ጌታ ሆይ አሳድገኝ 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 ብለን ብንለው okay አሳድጋለሁ ነው የሱ መልሱ። ማደግ ትፈልጊያለሽ? አዎ። የሚያድግ ሰው ለማደግ የፈለገ ሰው ጌታ ብላ ነው የሚለው። ምን ወንድሞቼ እናቶቼ፣ በጣም ሰይጣን የሸወደንም ሸውዶ ከሆነ ያታለለንም ከታለልን ከሆነ እስከ ዛሬም እንደሚገባ ያላደግነው ምንድነው ብዬ ስመረምር በህይወቴ ውስጥ ካገኘሁት ነገር አንዱ ለቃሉ የሰጠነው ጊዜና ቃሉ ደግሞ ያረፈበት ልብ ማለት ነው። ያረፈበት ልብ እንዲህ አይነት ልብ ከሆነ ተንኮለኛ ማለት ክፋትን የተሞላ፣ ተንኮል ያረገዘ፣ ግብዝነት ካባው አድርጎ የለበሰ፣ ቅንዓት ያለበት፣ ሐሜተኛ ልብ፣ እነዚህ ነገሮች ከሰውየው ልብ ውስጥ ካልተወገዱ ዘሩ አይበቅልም። አረሞች ናቸው እነዚህ ነገሮች። ጌታ ኢየሱስ ስም ይባረክ። ከኛ ውስጥ ንቀላቸው በቃልህ ጉልበት። በቃ እግዚአብሔር ሆይ ገላግለን። በቃ የምር አልናፈቃችሁ ወንድሞች እናቶች፣ የምር ኖረን ማለፍ አልናፈቃችሁ? የእግዚአብሔር ክብር መገለጥ አልናፈቃችሁ? ልክ ነው። የእግዚአብሔር ክብር በክርስቶስ ኢየሱስ በኩል ተገልጧል። አሁን በአየር ላይ ላሉት አለቆች ትታወቅ ዘንድ በቤተ ክርስቲያን በኩል እግዚአብሔር ልዩ ልዩ ጥበባትን እኮ አድርጓል። እና አባ ስም ይባረክ። አባ ስም ይባረክ። እግዚአብሔር እንድናድግለት ይፈልጋል። ወንድሞች እናቶች፣ ጌታ እኔ እንዳድግለት ይፈልጋል። የሕፃንነቴን ጠባይ ሽሬ እንዳድግለት ይፈልጋል። ተንኮለኝነትን ከውስጥ አስወግጄ፣ ግብዝነትን ከውስጥ አስወግጄ፣ ክፋትን፣ ሐሜትን፣ ቅናትን፣ እርኩሰትን፣ ቅድስና አልባ የሆነ ህይወትን አስወግጄ እንዳድግለት ይፈልጋል። እህቴ አንቺ እንድታድጊለት ይፈልጋል። ቤተ ክርስቲያን እንድታድግለት ይፈልጋል። እውነት ልንገራችሁ፣ ሻይሎ እንድታድግለት ይፈልጋል። እግዚአብሔር እኔ ስለች ቤተ ክርስቲያን ተናግሮኛል። ለፓስተር ደጋግሜ ተናግሬያለሁ። ለዚህ ምድር ቤተ ክርስቲያን እግዚአብሔር ተናግሯል። ቤተ ክርስቲያን ግን እንደሚገባ ምላሽ ካልሰጠች አደጋ ነው፣ ፓስተር ጋር እያወራ ነበር ባለፈው ቁርስ እየበላን። ምላሽ መስጠት አለባት ቤተክርስቲያን። ቤተክርስቲያን ማለት በቤተክርስቲያን ውስጥ ያለን በአካሉ ላይ ያሉ ብልቶች እኛ ነን። እኛ እንደሚገባ በአንድ ድምፅ ምላሽ ካልሰጠን ጌታ ይጠብቀናል። በቃ ከዚህ በኋላ የራሳችሁ ጉዳይ ብሎ ትቶንም ባይሄድ ግን ይጠብቀናል። ስለዚህ ጌታዬን ከዚህ በኋላ አናስጠብቀውም፣ አናስጠብቀውም። ወንድሜና እህቴ አላስጠብቀውም በሉ። አላስጠብቀውም። እሺ እለዋለሁ ለጌታ ድምፅ፣ እሺ እንለዋለን ለእግዚአብሔር ድምፅ፣ እሺ እንለዋለን። ግቡ ካለን እንገባለን። አቁሙ ብሎ ካለን እናቆማለን። ጸልዩ ብሎ ካለን እንጸልያለን። በልዑል እግዚአብሔር መንፈስ መመራት ማለት ነው። እሱ ይምራን። እግዚአብሔር መንፈስ ቅዱስ ስሙ ይባረክ። እሱ ይምራን። ወንድሞቼ እናቶቼ፣ ውስጣችሁ የደከመ ሰዎች ልዑል እግዚአብሔር ለደካሞች ኃይልን የሚሰጥ፣ እንደገና በተራሮች ጫፍ ላይ አቁሞ የሚያዘምር፣ እንደገና የክብሩን ደመና በቤቱ የሚያመጣ፣ እንደገና ያኔ በልጅነታችን ወራት ትዝ ይላችኋል። ጌታን በተቀበልንበት ጊዜ እስራኤል እንዲህ አላት እግዚአብሔር በነብዩ በኤርሚያስ በኩል መንፈስ ቅዱስ ወደ ውስጥ ስለሚያመጣው ምን አላት? ምዕራፍ 2 ቁጥር 20 ላይ እኔ ከጥንት ጀምሬ ቀንበርሽን ሰብሬያለሁ፣ እስራትሽንም ቆርጫለሁ፣ አንቺ ግን አላገለግልም አልሽ ብሎ ይላታል። አንቺ ግን አላገለግልም አልሽ። እኔ እኮ ቀንበርሽን የሰበርኩት እስራትሽን የቆረጥኩት ዘር ባልተዘራበት ምድር የተከተልሽኝን አስቢ በላት። ኤርሚያስ ሄደ ለእስራኤል ንገራት አለ። ያን ዘመን እኮ እኔ አስበዋለሁ። ዘር ባልተዘራበት ምድር ነበር የተከተልሽኝ እና ሂድና አሳስብልኝ አለው። ማለት እሱ እግዚአብሔር ፍቅርን የማይረሳ አምላክ ስለሆነ እስራኤል ፍቅርን ብትረሳ ሂድና ፍቅርን አሳስባት፣ ያኔ ዘር ባልተዘራበት ምድር የተከተልሽኝን ነገር አልረሳሁትም፣ አንቺ ግን ረስተሽዋል። ኤርሚያስ ሂድና አስታውሳት ለእስራኤል። ከዛ ያኔ ቀንበርሽን ስሰብር እስራትሽን ስቆርጥ እኔን እኮ እንድታገለግይ ነበር አላት። እስራኤል ግን ሄዳ ያገለገለችው ያህዌን ሳይሆን የአሕዛብን ጣዖታትን ሂድና አስታውስልኝ አለው። ወንድሞቼ እናቶቼ፣ ጌታን የተቀበልንበት ዘመን በልሳን ለመጸለይ የነበረን ጥማት፣ ለመጸለይ የነበረን ጥማት፣ መጽሐፍ ቅዱስን ለማጥናት የነበረን ጥማት፣ ለማንበብ የቅዱሳንን ፊት ለማየት የነበረን ጥማት፣ ከቅዱሳን ከወገኖች ጋር ስንገናኝ ልባቸውን በንግግራችን እንዳንሰብር የምንጠነቀቀው የነበረ ጥንቃቄ፣ ያ ሁሉ ቅንነት ዛሬ ከኛ ጋር ቀጥሏል ወይ ብለን ብንል ራሳችንን ፈትሽ። እኔ የራሴን ነው የማውቀው። እኔ ራሴን ነው የማውቀው። ቀጥሏል ወይ? ካልቀጠለ የቱ ጋ ነው የተላለፍነው? የቱ ጋ ነው ትተነው የመጣነው ጌታን? የቱ ጋ ነው የጣልነው? የቱ ጋ ነው ያንን ቅንነታችንን የሚያስጥል ተንኮል የሆነ ነገር በወደ ውስጣችን የገባው? ተንኮለኛ ስንሆን ወይ ደግሞ ክፋትን ስንሞላ፣ ግብዝነት ሲሆን፣ ቅናትና ሐሜት ሲኖር እንደዚህ አይነቱን መልካሙን የእግዚአብሔር ነገር እንድንተው እንድንጥል ያደርገናል። ስለዚህ ያንን በልጅነት ዘር ባልተዘራበት ምድር የተከተልሽኝን አስቤያለሁ፣ ስለዚህ ሂድና አሳስብልኝ ብሎ እንዳለው ለምን ደረቀ? በጌታ ፊት ያኔ ስንንበረከክ እናለቅስ ነበር አይደል? ስንት ሰው ታስታውሳላችሁ? ስንት ሰው ያስታውሳል? ያ እንባ ዛሬ አለ? ካለ የእውነት የእውነት ቀጥሉ፣ go ahead። እንባ መድረቅ የለበትም። በልዑል እግዚአብሔር መንፈስ ሰዎች ሲነኩ ያለቅሳሉ። የልዑሉ መንፈስ በውስጡ ያለ ሰው በፍጹም የያዕቆብን የጭኑን ሹሉዳ ነው የነካው። እኛን የነፍሳችንን ሹሉዳ ስለነካው አንችልም። ነፍሴን በፊትህ አፈሳለሁ ብለን እንደነበረ ማለት ነው። ነፍስ በምን እንደምትፈሰው? በሕያው በእግዚአብሔር ቃል ስትሞላ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወንድሞቼ እናቶቼ አይዟችሁ። እግዚአብሔር አምላክ የእንደገና አምላክ ነው። የወደቀችውን የዳዊትን ድንኳን አነሳለሁ ያለ ጌታ፣ እህቴ አስረግጬ ነው የምነግራችሁ። ነቢይ ከሩቅ አገር አትፈልጉ። የእግዚአብሔር ልጆች ራሳችሁ የጌታን ድምፅ ትሰማላችሁ። እኔ የነቢያትን አገልግሎት አምናለሁ። እግዚአብሔር በአገልጋዮች እንደሚናገር አምናለሁ። በአንቺም በአንተም እንደሚናገር አምናለሁ። ምክንያቱም የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ነህ። እግዚአብሔር ጌታ ኢየሱስ ክርስቶስን ትቀበል መንፈስን እግዚአብሔር ሕያው አድርጎታል። ስለዚህ ሰማይ connect ሆኗል። የሆነ ክፋት፣ ምቀኝነት፣ ተንኮል ምናምን ነገር አቋርጦ ከሆነ እሱን በንስሐ በእግዚአብሔር ፊት ያ ሰው እኔ ነኝ፣ ስለዚህ ፈውሰኝ ብለን ስንለው እግዚአብሔር እንደገና connect ያደርጋል። እንደገና ማለት ነው። ስለዚህ የወደቀችውን የዳዊቱን ድንኳን አነሳለሁ ያለ እግዚአብሔር፣ ቤተ ክርስቲያን በብዙ ነገር ብትወድቅ እንኳን ጌታ እግዚአብሔር ለዘላለም አይጥልም፣ አይጥልም። ወንድሜ በፈለግከው የኃጢአት ውድቀት ውስጥ ውደቅ። በፈለግሽው የኃጢአት ውድቀት ውስጥ ውደቅ። በፈለገው የኃጢአት ውድቀት ውስጥ እንደ ሕዝብ እንደ ቤተ ክርስቲያን እንውደቅ። እግዚአብሔር ለዘላለም አይረሳንም። ለምን? ዋጋ ስለገዛ፣ በዋጋ ስለገዛ። ስለዚህ አይጥለንም፣ ግን እንድናድግለት ይፈልጋል።
እንድናድግለት ይፈልጋል። እንድናድግለት ደግሞ ጌታ ቃሉን ስለሰጠን ቃሉን ብሉ ነው። በመጀመሪያ ቃሉን ከመብላታችን በፊት ቃሉን ተመኙ ይላል አይደል? አንድ የተወለደ ሕፃን ልጅ ገና እንደተወለዱ እንስሶችም አይታችሁ ከሆነ የሰው ልጆችንም ወዲያውኑ እንደተወለዱ ከማህፀን እንደወጡ፣ በተለይ ከብቶች እረኝነት ስጠብቅ በጎችም ይወለዱ፣ ላሞችም ይወለዱ፣ ፈረሶችም አህዮችም ሲወለዱ ልክ ገና እንደዚህ ተውተርትራ ቆማ ጥፍራቸውን እኛ ገና እንደተወለደ እዚህ ጫፍ ጫፉን ሹል ሆኖ እንደዛው ጠንክሮ የሰው እግር ድንገት ሲረግጡ ይበጥሳሉ። የሰው እግር ይቆርጣል። እና ወይ በእጃችን ወይ ጩቤ ነገር ስለምንይዝ እንደዚህ እንቆርጥላቸዋለን። ገና እንደወጡ ማለት ነው ከማህፀን። ግን እንደምንም እንትን ምንድን ነው ተርትረው ተነስተው ሮጠው የሚሄዱት እናታቸው ጉያ ስር ነው። በጣም እዩ፣ National Geography እዩ። ገና የተወለደች የሜዳ አህያ ገና እንደተነሳች ሮጣ የምትሄደው ወደ እናቷ አፍ ስር ሳይሆን ወደ እናቷ እግር ስር። ማን ያስተማራት? አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃሉን ወተት ተመኙ። እኔ ጆኒ እንደተወለደ ጡት አልወጣ አለ። ልጄ ሲያለቅስ ነርሷ ላይ አይኔን አጉረጠረጥኩት አልኩ። በእውነት በጣም ልጄ በቃ ተንሰፈሰፍኩ፣ አለቀሰ በጣም። ደግሞ አምጥታ የሆነ ወተት ምንድነው ኒዶ ነው መሰለኝ፣ ኒዶ ምናምን ነገር የህፃናት ወተት አምጥታ በ syringe ነው እንደዚህ በጥብጣ በ syringe ሰጠችው። እና አፌ አልተናገረም፣ ግን ልጄ እንዴት ነው እንደ እንስሳ በ syringe ብዬ ማለት ነው እንዳልናገር አፍ የለኝም ማለት እንግሊዘኛውን አላውቅም እንጂ እናገር ነበር። ያው የነጻነት ሀገር ነው፣ ግን እናገራለሁ፣ በአግባቡ እናገር ነበር። ግን በቃ ልጄ የየ ሲል ሲያለቅስ አሳዝኖኝ በኋላም እንደዚህ ከወለዱ በኋላ ጎሮሯቸው ምናምን ነገር ጣታቸውን አስገብተው እንደዚህ check የሚያደርጉት ነገር አለ። እንደዛ ሁሉ ስታደርገው በቃ ልጄ አይኔ ከርትት ጆኒ ያን ሌሊት ያለቀሰው ለቅሶ ውስጤ ተቀርጾ ቀርቶ አሁን መኪና ስነዳ የትኛውን ቦታ ላይ ሳየው እምባዬ ይፈነቅለኛል። ውስጤ ቀረ በቃ ይኸው እስካሁን ድረስ ማለት ነው። ማማ ምስክር ናት። የልጄ ድምፅ ውስጤ ልክ እንደ ካሴት ተቀርቶ ቀረ። ያለቀሰው ለምንድን ነው? ምን አውቆ ነው ብለህ ብትለኝ በቃ ጡት ፈልጎ ነው። እና ምን ልላችሁ ነው፣ ልጆች ተወልደው እንስሶች ተወልደው ቶሎ ብለው ሄደው እጉያቸው ይገባሉ። ጡቱ ወተት ሰጣቸውም አልሰጣቸውም የእናታቸውን ጠረን ይፈልጋሉ። እግዚአብሔር ልክ ስንወለድ ወተት ሰጠንም አልሰጠንም ብለን አንለውም። ጌታ ወተቱ ይኸው ሰጥቶናል። ወደ በጸሎት ወደ ጉያው ስንገባ፣ ሃሌሉያ ሃሌሉያ ሃሌሉያ። ሕፃን ልጅ ወስዶ እናቱ ደረት ላይ እዚህ ጋር ሲጥሉት ጠረኑ ብቻ ሲሸተው እንደሚጠግብ እግዚአብሔር በጸሎት ኑ ወደ እኔ ብሎ ሲለን በጸሎት ጉያው ስንገባ በቃ መንፈሱ ደስ አይላችሁ? ጸልየን ስንነሳ እንባችንን አፍስሰን በጌታ ሆይ ማረን ብለን አስተምረን ገስጸን አቅናን ብለን ስንነሳ ትዝ ይላችኋል? ትዝ ይላችኋል? የሚሰማው ስሜት ከጸሎት ስንነሳ የሚሰማን ደስታ። ስሙ ይባረክ፣ ስሙ ይባረክ። ስለዚህ እግዚአብሔር ሊያሳድገን ይወዳል። ታዲያ ምን እናድርግ ብላችሁ ካላችሁ እግዚአብሔር ሊያሳድገን ይወዳል። መጽሐፉን ሰጥቶናል። መጽሐፉን ስለሰጠን ይህንን ቅዱስን የእግዚአብሔርን ቃል ለመብላት ለማንበብ ጊዜ መስጠት አለብን። እሺ፣ ችግር የለም። ጊዜ መስጠት አለብን። ወደ እኔ ሆኖ አንድ አፍታ ጊዜ መስጠት አለብን። I know ሰው በስራ ደክሞ በተለያየ ነገር ከልጆች ጋር ወላጆች ናችሁ ብዙዎቻችሁ እናውቃለን። አንድ ምክር ለመክራችሁ ፈልጌ ነው ዛሬ ከምታደርጉትም ባለፈ ማለት ነው የኔ የራሴን የማደርገውን በስራ ደክማችሁ ከልጆች ጋር በብዙ ነገር ደክማችሁ ምናምን ነገር ብትመጡ በተለይ ልጆች ያሏችሁ ሰዎች የእኩለ ቀን እንቅልፍ ልጆቻችሁን ታስተኟቸው ከሆነ ምንም እንኳን ስራ ቢበዛ፣ ምንም እንኳን ስራ ቢበዛ ለአንድ አፍታ ከልጆቻችሁ ጋር ስትተኙ ተኙ። እነሱ ሲተኙ አብራችሁ ተኙ። እንደ nap ነገር አለ አይደል? ብቻ የምትተኙ ቤት ውስጥ ያላችሁ ሰዎች ተኙ። ህፃናት አሁን የተወለዱ ልጆች ያላቸው ሰዎች ህፃኗን ለመንከባከብ ካጠባቻት ካጠጣቻት በኋላ አጥባ ካስተኛቻት በኋላ አብረው ሲተኙ እንቅልፍን በደንብ በሚገባ የተወሰነ ሰዓት ያህል ሊተኙ ይችላሉ። አንዳንዴ 3 ሰዓት 4 ሰዓት ድረስ ይተኛሉ ልጆች በደንብ ከታጠቡ ምናምን ነገር አይደል? ያቺ ሰዓት ለምን ይጠቅማቸዋል? አብረው ከተኙ ማታ ላይ ዮኒም ቢተኛ የቀን እንቅልፍ ታስተኟቸው ከሆነ አብራችሁ ተኙ። ከዛስ ማታ ላይ የእኩለ ሌሊት ወይ ደግሞ የምሽት ጸጥ ያለበት ጊዜ ማለት ነው። ጸጥ ያለበት ጊዜ እኔ I don't know ፓስተርም እንደዚህ እንደሚሆን አብዛኛው አገልጋዮች እኩለ ሌሊት ላይ ሌሊት ላይ ነው ብዙ የምናነብ የነበረው የምንጸልይ የነበረው ማለት ነው። በተለይ ማንበብ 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 የእግዚአብሔርን ቃል ጊዜ ሰጥቶ ማንበብ ማንበብ፣ ማጥናት አላልኩም። ማንበብ ማጥናት በኋላ ነው። ማንበብ ቃሉን በቃልነት ደረጃ በስርዓት ቁጭ ብሎ ማንበብ፣ ከሚለውን በሳንል በሚለውን ተሳንል በጥንቃቄ ማንበብ። ምክንያቱም እንደዛ ከሆነ ብዙ ሰይጣን እንደዛ ነው የሚያደርገው። ከን በይልና ትርጉም ያሳጣባል። ከዚህ በፊትም ተናግሬያለሁ። አንዳንዶቹ አይኖቻችሁ እንደዚህ እንደኔ እኔ አሁን እችኛዋን አይኔን ኦፕራሲዮን አድርግ ብለውኛል። ምክንያቱም እዚህ ጋር እምባ ተደፍኖ እዚህ ጋር መከፈት አለበት ተብሎ ግሪንለን ሆስፒታል የኦፕራሲዮን ቀጠሮ አለ። እምባ ታፍሳለች እችኛይቱ ማለት ነው ተደፍና እና መነጽር ያዛሉ። መነጽርም ወይ መነጽር ተጠቅመን ካልሆነም ደግሞ device ኦች ባለፈው እንዳልኩት notification የማይገባ device ከሆነ ሞባይል ላይ የምታነቡ ከሆነ notification የቲክቶክ ሊመጣል ይችላል፣ የፌስቡክ ሊመጣ ይችላል፣ የዩቲዩብ subscribe ያደረጋችሁት notification ሊገባ ይችላል። ምንም አይነት notification የማይገባበት device ም ከሆነ እሱን ጽሁፉን ከፍ አድርጋችሁት በጥንቃቄ ለማየት ማለት ነው። እንዳልኳችሁ ለምሳሌ በን ከከን ሰብለን ብንጀምር ቃሉን በሚገባ ስላላነበብነው ትርጉሙ ራሱ ይጠፋብናል። እናነባዋለን ግን ምን እንደሚላል ካልገባችሁ መልሳችሁ አንብቡት። ካልገባችሁ ራሱ አረፍተ ነገሩ እዛ ካልገባ ደጋግመን ያን ክፍል ማንበብ እስኪገባን ድረስ ለቃሉ ጊዜ መስጠት፣ ለቃሉ ጊዜ መስጠት። ወንድሞች እናቶች፣ እድገት የሚመጣው ከመብል ነው። እኛስ እንዳሁን አሁን የያዝነውን ተክለ ሰውነት የያዝነው እናቶቻችንና አባቶቻችን መግበው ነው አይደል? ገና ሕፃን ሳለን መግበውን ራሳችንን እስክንችል ድረስ እነሱ አጉርሰውን ከዛ ደግሞ በኋላ እኛ ደግሞ ካደግን በኋላ ራሳችንም መጉረስ ከቻልንበት ጊዜ ጀምሮ ራሳችንን እየመገብን ነው እዚህ የደረስነው። ይሄ ተክለ ሰውነት በአንዴ የተገነባ አይደለም። እኔ አሁን 47ኛ ዓመቴን ጨርሼ ወደ 48 ነው። በዚህ 48 ዓመት ውስጥ የተመገበ የሰውነት አካል ነው። ግን በዚህ 48 ዓመት ውስጥ የመጣ እንጂ በአንድ ቀን በምትሃት ወይ በጸሎት የመጣ አይደለም። አሁን ይሄን ላጥፋ ብዬ ብል መብል ቀንስ ነው ወይ ካርቦሃይድሬት ምናምን ነገር ስኳር ነገር አቁም ብሎናል መጽሐፉ። ሳይሆን ካርቦሃይድሬት አቁም ያለው ሳይንስ። ወይ ሩጫ እንሮጣለን ወይ ደግሞ መጨመር ከፈለግን ዝም ብሎ መብላት ነው። እና ምን አንዳንድ ሰው ዝም ብሎ እየበላ ምን ሆኜ ነው ኪሎ ዝም ብሎ ይጨምራል ይላል። ዝም ብሎ የሚጨምር ነገር የለም። ዝም ብሎ ደግሞ ከሳለሁም ካለ ዝም ብሎ መክሳትም የለም። የሆነ ነገር ወይ አቁሟል ወይ በሽታ አለ ወይ መብልን ቀንሷል ማለት ነው። Appetite ኡ ሲዘጋ አይታችሁኛ። እኔ ባለፈው ላይ እንደዚህ እኮ አልነበርኩም። ልክ በህመሙ ጊዜ እንትኑ sciatica ው ባስቸገረኝ ሰዓት ላይ እንደ ሽንቅጥቅጥ እየሽ ሞዴሊስቱ እያሉኝ ነበር ሰዎች። በእውነት ነው ብዬ የምላችሁ ለሞዴል እየተወዳደርክ ነው እንዲያሉኝ እኔ በህመሙ። አሁን ደግሞ ምን አሉኝ live ላይ ስወጣ ምንድነው እንደዚህ ድንቡሽቡሽ ብለህ የመጣው አሉ። ሰውነቴ ስለጨመረ ማለት ነው። ለምን በላው ነው። Okay አሁን እድገት ሰውነቴ ተመዞ ፓስተር ላይ ባልደርስም ግን መስፋት አለ። ወደ ላይ እንደዚህ ቢያደርግ እንትን ነበር። Anyway ሰው የበላውን ያህል ያድጋል። የጠጣውና የበላውን ያህል ያድጋል። ከመብልም ያውም ደግሞ ጤነኛ መብልና ጤነኛ የሆነ መጠጥ አለ። እንድንጠጣ የተፈቀደ እኛ ውሃ ጁስ ነው የምንጠጣው እንጂ ሁለት ይቻላል እኛ ቤት የለም። አባ ገብረ ኪዳን የሚባሉ አባት ሁለት አሉ። እግዚአብሔር የፈጠረውን መጠጥ እርኩስ ብሎ መጥራት ነውር ነው አሉ። እግዚአብሔር አልፈጠረውም፣ ሴቶቹ ናቸው ጌሾና ብቅል አገናኝተው የፈጠሩት። ጌታ እንደዚህ በጥብጡና አላለም። እና ሁለት ይቻላል እኛ ቤት አንልም፣ አንድም አይቻልም፣ አይቻልም። እሺ እና ጤነኛው መጠጥ ውሃ እንጠጣለን፣ ጁስም ቢሆን እንጠጣለን። እና የምንጠጣው ነገር ለሰውነታችን እየገነባ ይመጣል ማለት ነው። እና እድገት እየጨመረ የሚመጣው የበላነው የጠጣነው ያልነው። በዚህ 47 ዓመት ውስጥ መብልና መጠጥን ለ3 ዓመት ባቋረጠ እዚህ ታዩኝ ነበር።
Completely መጠጣት ባቆም፣ መብላት ባቆም እዚህ ደርስ ነበር? አልደርስም። በራሴ እጅ ህይወቴን አጠፋ ነበር ማለት ነው። ለተወሰነ ለጾም እና ለጸሎት ካልሆነ በስተቀር ወይ ደግሞ እንደዚህ ለመቀነስ ወይ ደግሞ አንዳንድ ህመሞች ካሉ እንደዛ ብቻ ሰውነትን ለመቀነስ fasting ላይ ካልሆንም በስተቀር መብል ሰው የሚያቋርጥበት የተወሰነ ወይ ሳምንታት ወይ ቀናቶች አሉ። ሙሉ በሙሉ ግን 3 ዓመት ወይ 2 ዓመት አይደለም፣ 6 ወር ሙሉ አይደለም፣ 40 ቀን እንኳን እዚህ ውስጥ አሁን እኛ ያለን ራሳችንን ካላለማመድን 40 ቀን እንጹም ብለን ብንል already በ20ኛው ቀን ላይ አምቡላንስ እሱም ከደረሰልን ማለት ነው ተጠርቶ ልንሄድ እንችላለን። ብዙዎች ሞተዋል። 40 ቀን እንጾማለን ብለው ራስን አስለምድ ብሏል። አስቀድሞ የ7 ቀን ጾም ጸሎት ሰውነቱን ሳያስለምድ ቀጥታ straight away እንድንከስ አድርገህ ቻለው እየተባለ እንደዛ ጌታ አይከብርም። ቀስ በቀስ ሰውነታችንን አስለምደን የግድ 40 ቀንም ስለተጾመ አይደለም፣ ግን ይጾም። አይ ኤልያስ ጾሟል፣ ሙሴ ጾሟል ብለው እነሱ እግዚአብሔር ክብር ውስጥ ስለነበሩ ነው። የእግዚአብሔር ክብር እርዳታ ያስፈልገናል እኛ እና ግን ምን ልላችሁ ነው፣ መብል ካቆምን፣ ዛፎች መብል ካቆሙ፣ ከስር ውሃ አፈር ካቆሙ ይደርቃሉ። አዝዕርትም ከተዘርቶ የሚገባውን ነገር ካላገኙ ይደርቃሉ ማለት ይሞታሉ ማለት ነው። ህፃናትም እንደሚገባ ሰውም ካደገ በኋላ ህፃን ብቻ አይደለም። አሁን እኛ መብል መጠጥን ከዚህ በኋላ ለ3 ወር እናቁም ብለን ብንል ሁላችን እዚህ አንኖርም ማለት እንሞታለን። Okay። በመንፈሳዊ ዓለም ላይ 3 ወር ሰው መጽሐፍ ቅዱስ ባያነብ፣ 3 ወር ባይጸልይ ምን አይነት ነገር ይመጣል ላዩ ላይ? እስኪ ድምጻችሁን ከፍ አድርጋችሁ ንገሩኝ። ድርቀት፣ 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 ድርቀት። ጸሎት በጣም ያስጠላዋል። ጸሎት ባለበት መገኘት አይፈልግም እንደዛ አይነት ሰው። መዝሙር እንጨት እንጨት ይለዋል። ራሱ ሲዘምር የራሱ ቃል ያስጠላዋል። ተከስተን እስቲ ቀይሪው አውታሩን ጨምር ብትል ቀድሞ ስትሰማው የነበረው መዝሙር የእነሱ መዝሙር ሁሉ ያስጠላል። ምንድነው ችግሩ? ጉባኤ ቢመጣ ፓስተር እዚህ እያለ ቢዘምር በቃ ይሆናል ውስጣችን። ለምንድን ነው ከተባለ ወንድሞች እናቶቼ፣ ከሕያው ውሃ ምንጭ ከእግዚአብሔር ቃል ስንርቅ፣ ከጸሎት ስንርቅ ውስጣችን ድርቀት እንጂ ልምላሜ አይመጣም። Okay። በቀን ውስጥ ሶስቴ እንበላለን አይደል? እንደው በትንሹ ማለት ነው። ቁርስ፣ ምሳ፣ እራት ሁሉ ቀን እንበላለን። ጠረጴዛችን ላይ ያስቀምጣል። የቁርስ ሰዓት ምናልባት የዚህ ሀገር ስራ ስላለ እንደ ሀገር ቤት ቡና አፍልቶ ረጅም ሰዓት መቀመጥ የለም። 30 ደቂቃ ልውሰደው፣ ያን ያህል ቢወስድ ከነ ቡናው ከነምኑ ከነምኑ። ምሳ ላይ 40 ደቂቃ ላድርገው፣ ቡናውም ምሳውም ተጨምሮ። እራትም ላይ እንደዛው አድርገን በቀን ውስጥ ብቻ በትንሹ እንደው 30 30 እንኳን ቢይዘው እኩል አድርገው የቁርሱን 30፣ የምሳውን 30፣ የራቱን 30፣ በድምሩ 1 ሰዓት ተኩል 90 ደቂቃ ማለት ነው። Okay፣ 90 ደቂቃ ለመብላትና ለመጠጣት ቁጭ እንላለን አይደል? ሁላችን ወይ ለመብላት ቁጭ እንኳን ባንል ለመብላትና ለመጠጣት ጊዜ እንሰጣለን። እየሰራንም ቢሆን እንበላለን። ምክንያቱስ የግድ ያስፈልገናልና ማለት ነው። በቀን ውስጥ ነው ይሄ የምናደርገው። 90 ደቂቃ ለዚህ ስጋችን ልክ ነው መንከባከብ አለብን። አንዳንዱ ሰው ይሄ ምንድነው ምናምን የማይረባ፣ እዚህ መጠቀም አልፈልግም እየተቀዳ ስለሆነ ቃሉን፣ ይሄ ዝም ብሎ ነው የማይረባ ነው፣ ይሄን ታደልባለህ እንዴ ምናምን ነገር ይላል። No፣ ማደለብ አይደለም። ቢደልብም ደግሞ የጌታ መቅደስ ነው። አንዳንድ ሰው የገዛ ስጋችንን እንድንጠላ ያደርጋል። No፣ ጌታ ስጋችሁን ጥሉ አይደለም ያለው። ስጋ ለጌታ ነው የምናስገዛው። እና ይሄ ያው እግዚአብሔር ቤተ መቅደስ ስለሆነ እንንከባከበዋለን። ሎሽን ትቀቢያለሽ እዚህ ይላል። ተቀቢ እህትዬ፣ ሎሽን ለምን ነው የማንቀባው? እና አመዳም መስሎ ሰው መሄድ አለበት እንዴ? መሄድ የለበት። እውነቴ ነው። ዘይት በቃ ዘይት ዝም ብለህ ተብረቅርቀህ አንተ የቅቤ ቅል መስለህ ትሄዳለህ ይላሉ። ዘይት ከራስ አይታጣ ይላል መጽሐፉ። የወይራውን ዘይት ነው የሚለው። የወይራውን ዘይት እስራኤል የወይራ ዘይት ሲገባ አንተ ለራሴ ዘይት ለእግሬ ውሃ አላቀረብክልኝም፣ ጉንጬንም አልሳምከኝ አለው። በእስራኤል በዓል አንድ እንግዳ ሲመጣ ጉንጭ ይሳማል፣ እግርም ውሃ ይቀርብና ይታጠባል፣ ዘይት ያፈሳሉ። እኔ በተወለድኩበት አካባቢ ላይ የኦሮሚያ ክልል ስለሆነ እዛ ስትመጣ ቅቤ አናትህ ላይ ባህሉ ነው። ጉራጌ ምድር ላይ ለለቅሶ ሄጄ ጉራጌ ሶዶ ጉራጌ አማውቴ የሚባል ባለወልድ ቤተክርስቲያን ነው። እዛ ሄጄ ለቅሶ ከቀበርን በኋላ በሉ ኑ አሉ። እንግዳ የለም ምን የለ ትቀባላችሁ ብሎ ሲል እኔ ወደ እንሰት ውስጥ፣ ምክንያቱም እዛ ተቀብቼ ወደ አዲስ አበባ በመኪና ማታ ልንመጣ ነው። ይቀቡሃል፣ ባህል ነው፣ ይቀባሉ። በኢየሱስ ምናምን ነገር ማለት አይቻልም። እና ልክ እንደዛ ዘይት ከራስ ላይ አይታጣ ይላልና አካላችንን ሰውነታችንን መጠበቅ አለብን፣ የጌታ መቅደስ ስለሆነ ማለት ነው። እና ለዚህ ስጋችን ይህንን ያህል እንክብካቤ ካደረግን ወይ ደግሞ 90 ደቂቃ ወስደን የምንበላና የምንጠጣ ከሆነ በየቀኑ ራሳችሁ እንድጠይቁ ማለት ነው፣ እንድትኮነኑ አይደለም። በየቀኑ ይህንን የእግዚአብሔርን ቃል ለማንበብ ስንት ደቂቃ እንወስዳለን? መልሱ እናንተ መልሱት። ስጋችንን ይሄኛው የውጭው ስጋችንን ለማብላት 90 ደቂቃ፣ 30 ደቂቃ ቁርስ፣ 30 ደቂቃ ምሳ፣ 30 ደቂቃ እራት። Okay። ይሄ ለስጋችን ነው። ሰው ደግሞ መንፈስ፣ ነፍስ፣ ስጋ ሆነ የሶስቱ component ውህደት ሆነን የተፈጠርነው። በውስጣችን ደግሞ ነፍስና መንፈስ የሚባሉ አሉ። ቅዱስ ጳውሎስ ኤፌሶን መልእክት ላይ ትዝ ይላችኋል። በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። የውስጥ ሰውነት ምንድን ነው? መንፈስና ነፍስ። በምን እንደሚጠነክሩት? በመብል። የነፍስና የመንፈስ መብል ማለት የነፍስና የመንፈስ መብል ምንድን ነው? እና በቀን ውስጥ 90 ደቂቃ ወስደን ለስጋችን ከበላን ለነፍሳችን ስንት፣ ለመንፈሳችንና ለነፍሳችን ስንት ጥቅስ እንመገባለን በየቀኑ? እህቶቼና ወንድሞቼ ታገይ፣ ጌታ እግዚአብሔር መንፈስ ቅዱስ ጸጋ ያበዛልሻል። ወንድሜ ታገል። መኪና ውስጥ ብትሆን እንኳን ሌሎቹ ነገር ለጊዜው ጥፍትፍት አድርጋችሁ 30 ደቂቃ 30 ደቂቃ 30 ደቂቃ nap እንውሰድ ብለን መኪና ውስጥ የምትሰሩ ሰዎች ማለት ነው። መኪና ጥግ መንገድ ላይ አቁመህ 30 ደቂቃ ለሚስቶቻችሁ ደውላችሁ እንዳታስቡ፣ በዚህ 30 ደቂቃ ውስጥ ስልክ አላነሳም ላነብ ነው ብላችሁ እዛው መንገድ ላይ ሆነ 30 ደቂቃ እዛው መኪና ውስጥ የግድ መንበርከክ የለብህም። በጉልበት መንበርከክ የለብህም። ቁጭ ባልክበት 30 ደቂቃ ይህ የአምላክን የእግዚአብሔርን ቃል በቅንነት መፈለግ፣ ያቺን ቃል አንብበህ ጌታ ሆይ በዛ ቃል ውስጥ ያለውን ታሪክ ይዘህ ጌታ ሆይ የኔን ታሪክ የኔን ሕይወት እንደዚህ ለውጠው፣ እንደ ቃልህ ስራኝ፣ በውስጥ ያለውን ነገር ቁረጠው ብላችሁ ማልቀስ ካለብህ እዛው መሪው ላይ ተደፍተህ አልቅሰህ ከዛ በኋላ በደሙ ተሸፍነህ ተነስተህ ስራ ነው ስራ። በየቀኑ ማለት ነው። ለሻይ ጊዜ የምንሰጠውን ያህል ለእግዚአብሔር ቃል ጊዜ ስንሰጥ ምን ይሆናል? አሁን ኪሎዬን አላወቅኩትም። የአሁኑን ኪሎ አልተመዘንኩም። ለምሳሌ አሁን 90 ኪሎ ብሆን 120 መሆን ግቤ ቢሆን okay፣ ዛሬውኑ አሁን ከዚህ ተነስቼ እባካችሁ ወገኖች እኔ ኪስ ያለው ገንዘብ ለዛሬ ራት አይበቃኝም፣ ተባበሩኝ፣ እርዱኝ ምናምን ነገር ብዬ ቤተክርስቲያን ገንዘብ መድባልኝ ሄጄ የሀገሩን ሳንዱች ከተማ ውስጥ ያለው ፒዛም ሆነ ስጋም ሆነ በሙሉ ይዤ እቤት ገብቼ ስጨፈጭፍ ባድር ነገ ጠዋት 93 ኪሎ አልሆንም። እንኳን 120 ልደርስ አይደለም የከተማውን ሳንዱች ሁሉ ስፈጨው ባድር በማግስቱ ነገ ተመዝኜ ሄጄ ብመዘን ይሄን ሁሉ እህል በልቼማ ውጤት አገኛለሁ ብዬ ብል 3 ኪሎ እንኳን አልጨምርም። ግፋ ቢል ሆዴ እዚህ ተወጥሮ ያው ይወጣል። በሚወጣበት ታውቁታላችሁ። ውጤት ግን 120 በማግስቱ አናስብም። ሂደት ነው፣ ሂደት ነው። ምክንያቱም የገባው ሁሉ በሙሉ ወደ ኪሎነት አይቀየርም። ከኔ ይልቅ ዴቭ ቢናገር ይሻላል። ከኔ ይልቅ ብዙ የሕክምና ባለሙያዎች ብትናገሩ ይሻላል። ከዛ ውስጥ ለሰውነታችን የሚጠቅመውን ይወስድና አላስፈላጊውን ነገር ያስወግደዋል። ያቺ ነገር ናት ሄዳ ወደ ደማችን ተቀላቅሎ ምናምን ነገር ግሉኮስ ምናምን የምትሉት ነገር አለ፣ እኔ አላቅም። ከዛ ታዲያ ውጤቱ 120 ካላመጣ መብሌ ስበላ ማደሬ በቃ ልፋት ነው ለካ ምናምን ነገር አይደለም፣ ልፋት አይደለም። ከዛ ከበላሁት ሳንዱቾች ውስጥ ለሰውነት የሚጠቅም የተወሰነ ግራም ምናምን ነገር ይቀራል። ምን ማለት ነው ታዲያ? 120ን ለማምጣት እለት እለት መብላት አለብኝ ያለማቋረጥ፣ ውጤት በአንድ ቀን ስለማይመጣ ማለት ነው። ስለዚህ ምናልባት ያንን ከ90 120 30ውን ኪሎ ግፋ ቢል ወይ ጥሩ ጥሩ ምግብ ከበላው በአመት ላመጣው እችላለሁ፣ ወይ በ6 ወር ወይ አንዳንዴም አመት ከምናምን ሊወስድ ይችላል። ውጤት በአንድ ቀን የለም ማለት ነው። ስለዚህ 30 ደቂቃ ጊዜ ሰጥተን መጽሐፍ ቅዱስን በቀን እንኳን ብናነብ፣ በትንሹ ነው ያልኩት። በማግስቱ ክንፍ ያበቀለ መልአክ አንሆንም። እንዲህ ስንል ህዝቡ የሚወድቅልን ምናምን ነገር አይሆንም። ሰው ለመጣል ነው የሚፈልገው፣ የወደቀ ለማንሳት አይደለም ጸጋ የሚፈልገው። እንዲህ ስላቸው ብጥላቸው ምናምን ነገር ብሎ ማለት ነው። ጌታ ደግሞ ጸጋን የሚሰጠው እንዲህ ብለህ ልትል ሳይሆን የወደቀውን እንዲህ እንድታነሳ ነው። Yeah.